ዶናልድ ትራምፕ ወደ አሜሪካ በሚገቡ ሸቀጦች ላይ አዳዲስ ታሪፎችን ለመጣል መወሰናቸው ለዓለም ኢኮኖሚ ትልቅ ጉዳት አለው ሲሉ የአውሮፓ ህብረት ኮሚሽን ኃላፊ ኡርሱላ ገልጸዋል። ቻይና የዶናልድ ትራምፕን እርምጃ በመቃወም ተገቢውን ምላሽ ለመስጠት ቆራጥ መሆኗን ገልጻለች። ይህ የቻይና ማስጠንቀቂያ ምላሽ የተሰማው የአሜሪካው ፕሬዚዳንት ከመጋቢት 27 2017 ዓ.ም ጀምሮ ወደ አሜሪካ በሚገቡ ሁሉም ምርቶች ላይ የ10% ታሪፍ መጣላቸውን ይፋ ካደረጉ በኋላ መሆኑ ተሰምቷል። ከመጋቢት 29 2017 ዓ.ም ጀምሮ ደግሞ ወደ 60 የሚጠጉ ሀገራት ከፍተኛ የሆነ ታሪፍን ተቀብለዋል። ዶናልድ ትራምፕ እርምጃቸው ፍትሐዊ ባልሆኑ የንግድ ፖሊሲዎች ላይ የተሰጠ ምላሽ መሆኑን ገልጸዋል። አክለውም በውሳኔያቸው በጣም ቸር ለመሆን መሞከራቸውን ገልጸዋል። ሮብ ዕለት ትራምፕ ታሪፉን የአሜሪካ ማምረቻዎችን ለማሳደግ ትልቅ ሚና አለው ሲሉ መናገራቸው ተሰምቷል። ሐሙስ ማለዳ ላይ መግለጫ የሰጡት ቮንደር አዲሱ ሀገራት ላይ የተጣለው ግብር በዓለም ዙሪያ በሚሊዮን ለሚቆጠሩ ሰዎች አስፈሪ መዘዝን ይዞ ይመጣል ሲሉ ተናግረዋል። የአውሮፓ ኮሚሽን ኃላፊ አውሮፓ የተቀናጀ አካሄድ እንደምትከተል ቃል ገብተው ህብረቱ እያደረገ ያለው ድርድር ካልተሳካ የአጸፋ እርምጃ ለመውሰድ እየተዘጋጁ እንደሚገኙ አስጠንቅቀዋል። ከመካከላቸው አንዳቸው ላይ እንኳን እርምጃው ከተወሰደ ሁላችንም ላይ እንደተወሰደ እንቆጥረዋለን ሲሉ ነው የተናገሩት። የትራምፕ አጋር የሆኑት ኢጣሊያዊቷ ፖለቲከኛ ጆርጂያ ውሳኔው ስህተት ነው ካሉ በኋላ ከአሜሪካ ጋር የንግድ ጦርነት ላለመጀመር እንደሚሰሩ ተናግረዋል። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ሐሙስ ዕለት በአዲሱ የታክስ ከተጎዱ የንግድ ዘርፎች ተወካዮች ጋር በቤተ መንግስት እንደሚገናኙ ጽህፈት ቤታቸው አስታውቋል። ከአውሮፓ ህብረት ውጪ በአሜሪካው ፕሬዚዳንት የለየላቸው አጥፊዎች ተብሎ ከተፈረጁት ሀገራት መካከል አንዷ የሆነችው ቻይና አሁን ባለው 20% ቀረጥ ላይ 34% ተጨማሪ ታሪፍ እንደተጣለባት ታውቋል። ይህም አጠቃላይ የታክስ ግዴታዋ ቢያንስ ከ54% በላይ እንዲሆን አድርጎባታል። የሀገሪቱ የንግድ ሚኒስትር አሜሪካ ታሪፉን በፍጥነት እንድትሰርዝ የጠየቀ ሲሆን ቻይና የራሷን መብትና ጥቅም ለማስጠበቅ በቁርጠኝነት የአጸፋ እርምጃዎችን ትወስዳለች ሲሉም ተናግረዋል። ወደ አሜሪካ የምትልካቸው ምርቶች ላይ የ32% ታሪፍ የተጣለባት ታይዋን በበኩሏ እርምጃው በጣም ምክንያታዊነት የጎደለው ነው ስትል ገልጻለች። ጃፓን የተጣለባት 24% ታሪፍ እጅግ በጣም ያሳዝናል ካለች በኋላ የዓለም ንግድ ድርጅትና የአሜሪካ ጃፓን ስምምነቶችን የሚጥስ ስትልም ገልጿለች። ከዚህም ዜና በፊት ከአፍሪካ የሚገቡ ምርቶች ላይ የተጣሉ ገደቦች ይታወቃሉ። ይህም ብቻ አይደለም። ከአሜሪካ የሚገቡ ምርቶች ላይ የተጣለው ታሪፎች ሙሉ በሙሉ ያነሳችው እስራኤል ለ17% ታሪፍ የተጣለባት ሲሆን በዚህም እጅጉን መደናገጧን የሀገሪቱ ባለስልጣናት ለመገናኛ ብዙኃን ሲገልጹ ለማስተዋል ተችሏል። ከአሜሪካ ወደ ሀገር ውስጥ በሚገቡ ምርቶች ላይ የተጣለው ታሪፍ ሙሉ በሙሉ ለመሰረዝ ስንወስን ይህ እርምጃ እንደሚያስቀይር እርግጠኞች ነበርን ሲሉም ገልጸዋል። የዋይት ሀውስ ባለስልጣናት በአሜሪካ ምርቶች ላይ ከፍተኛ የሆኑ ታሪፎችን በሚጥሉ እንደ ቻይና ላሉ ሀገራት የተሰጠ ምላሽ መሆኑን ገልጸዋል። የአውስትራሊያው ጠቅላይ ሚኒስትር አንቶኒ ሀገራቸው 10% ታሪፍ ከተጣለባቸው መካከል መሆኗን ጠቅሰው አሜሪካ ከፍተኛ የሆነ ያልተገባ ታሪፍ ጥላብናለች ሲሉም ገልጸዋል። መንግስታቸው የአጸፋ እርምጃ እንደማይወስድ የገለጹት ጠቅላይ ሚኒስትሩ ዝቅተኛ እድገት የሚያመራ ፍክክር ውስጥ እንዳይገቡ ፈርተዋል። በላቲን አሜሪካ የግዙፍ ኢኮኖሚ ባለቤት የሆነችው ብራዚል በትራምፕ የተጣለውን 10% ታሪፍ በመቃወም አዲስ ሕግን አጽድቃለች። የሀገሪቱ የውጭ ጉዳይ ሚኒስትር ለአጸፋ እርምጃ ለመውሰድ የዓለም ንግድ ድርጅትን ጨምሮ የሁለትዮሽ ንግድ ውስጥ ያሉትን አማራጮች ሙሉ በሙሉ እንገመግመዋለን ሲሉ ነው የገለጹትም። ዶናልድ ትራምፕ አዲሱን ታሪፍ ይፋ ካደረጉ በኋላ የአሜሪካ የገንዘብ ሚኒስትር ስኮትም የአጸፋ እርምጃ እንዳይሰጡ አስጠንቅቀዋቸዋል። የፕሬዝዳንቱን ውሳኔ በጸጋ እንዲቀበሉ የተናገራቸውም ሀገራት አሉ።